ዩቲዩብ ከዚህ በፊት ስለ thumbnail አዲስ update ነበረው። ማለትም ሶስት thumbnail ኦችን በአንድ ቪዲዮ ላይ ማስገባት እንደምንችልና በቅርቡ ስራ እንደሚጀምር ይፋ አድርጎ ነበረ። አሁን ይህን ነገር update አድርገው ጨርሰውታል። So በአንድ ቪዲዮ ላይ ሶስት thumbnail ማስገባት እንችላለን ማለት ነው። ይሄ በጣም በጣም ወሳኝ ነገር ነው። ምክንያቱም ለአንድ ቪዲዮአችን እይታ ወይም ደግሞ አንድ ቪዲዮአችን viral ሆኖ እንዲታይ ወይም ደግሞ ጥሩ እይታ እንዲኖረው ቪዲዮአችን ከላይ ያለው ነገር ወይም ደግሞ ከፊት ለፊቱ የምታቀርቡለት thumbnail ኦች በጣም ወሳኝ የሆኑ ቁልፍ የሆነ ቦታ ነው። Thumbnail ኣችሁ በጣም ቁልፍ የሆነ ቦታ ነው። ምክንያቱም ከፍትፍቱ ፊቱ ይባላል አደለ? ፊቱ ያላማረ ነገር ውስጡ ቢያምር ማንም ሰው ውስጥ ገብቶ ላያይላችሁ ይችላል። ስለዚህ thumbnail ኦቻችሁ በጣም የሚያማምሩ thumbnail ኦች መሆን መቻል አለባቸው። ዩቲዩብ ደግሞ አሁን update ያደረገልን ነገር በአንድ ቪዲዮ ላይ ሶስት thumbnail፣ ሶስት የተለያየ thumbnail ማስገባት እንችላለን ማለት ነው። ስለዚህ አንዱን thumbnail አይተው ሰው ሳይመቸው ቢያልፈው next ላይ ተመልሶ ወደ ዩቲዩብ ሲገባ ቀጣይኛው ወይም ደግሞ ከሁለቱ አንዱን thumbnail ያሳየዋል ማለት ነው። ስለዚህ ያው ቪዲዮ ሆኖ ሌላ thumbnail ሲያሳየው ያኛው thumbnail ከተመቸው ይገባል። አሁንም ሁለተኛው thumbnail ካልተመቸው ዩቲዩብ ላይ ገብቶ ወይም ደግሞ ዘግቶ ድጋሜ ደግሞ በሆነ አጋጣሚ ተመልሶ ሲገባ ሶስተኛውን thumbnail ያመጣለታል ማለት ነው። ስለዚህ ከሶስቱ አንዱ የመነካት probability ው ከፍ ይላል ማለት ነው። የመታየት probability ው ከፍ ስለሚል እነዚህን ማስተካከል አለባችሁ ማለት ነው። እንዴት አድርጋችሁ በቀላሉ ሶስቱን thumbnail ማስገባት እንደምትችሉ አሳያችኋለሁ። Upload ያደረጋችሁ ቪዲዮ ላይ እንዴት እንደምታስገቡ፣ እንዲሁም ደግሞ ከዚህ በፊት አንድ thumbnail ብቻ ያለው ቪዲዮ ላይ እንዴት አድርጋችሁ thumbnail ኣችሁ እንደምታስገቡ ዛሬ በደንብ አድርጌ አሳያችኋለሁ። ቀስ ብዬ ፈታ በሉ፣ ዘና ብዬ ነው ማሳያችሁ። ዘና በሉ። ወደ ጉዳያችን መጀመሪያ አዲስ upload ካደረግኩት ቪዲዮ ነው ማሳያችሁ። እዚህ ጋር እንደምታዩት ይሄኛው ቪዲዮ ምንም thumbnail አልገባለትም። ስለዚህ ከሱ እንጀምራለን። ያለሁት Chrome YouTube Studio ላይ ነው። ስለዚህ Chrome ኣችሁን እንደኔ እንድታዩ ከላይ በኩል ሶስት ሰረዝ አለች፣ ሶስት ሰረዝ አለች። እሷን ሶስት ሰረዟን ንኩና desktop site የምትለዋን ማብራት መቻል አለባችሁ ማለት ነው። ልክ desktop site የምትለዋ አለች አይደል? እንደዚህ እዚች ጋር box አለች። Tick አድርጉና ልክ እንደኔ right ያደርግላችኋል ማለት ነው። Okay፣ እሱን ካደረጋችሁ በኋላ ልክ እንደኔ ማስተካከል ትችላላችሁ ማለት ነው። Chrome ላይ ነው ብያችኋለሁ። YouTube Studio app ላይ ይህን ነገር ማግኘት አትችሉም። Chrome Studio ላይ ነው ማግኘት የምትችሉት። ስለዚህ desktop site ኡን ስታበሩ እንደኔ ማስተካከል ትችላላችሁ። ከላይ ያለውን ወይም ደግሞ መጀመሪያ ላይ ያለው ቪዲዮ thumbnail የለውም ብያችኋለሁ። እሱን እናስተካክላለን። ስለዚህ እሱን ለማስተካከል እዚህ አካባቢ click ስናደርግ ወደ ውስጥ ያስገባናል ወይም ደግሞ እንድንገባ ይፈቅድልናል። እስቲ አንዴ ዝም ብለን click እናደርግ። Title ኡ ላይ click ስናደርግ ቀጥታ ወደ ውስጥ ያስገባናል። ወይም ደግሞ በሌላ አማራጭ መግባት ትችላላችሁ። Back አድርጌ ላሳያችሁ። Back አድርጌ ላሳያችሁ። ቀጥታ እንደዚህ አላስገባ ካላችሁ እዚህ አካባቢ click ብታደርጉ ዝም ብላችሁ ይኸው አይታችኋል። እዚህ ጋር ሌላ ወደ ውስጥ አላስገባንም፣ ወደ ውስጥ አላስገባንም። ስለዚህ ምን እናደርጋለን? ወደ ውስጥ ለመግባት እንዲህ zoom ላድርግላችሁና ላሳያችሁ። ምን እናደርጋለን? ወደ ውስጥ ለመግባት እዚች ጋር የእርሳስ ምልክቷ አለች አይደለም? የእርሳስ ምልክቷ እዚህ ጋር እሷን click ታደርጋላችሁ ማለት ነው። እሷን click ስታደርጉ ቀጥታ ወደ ውስጥ ያስገባችኋል። በሁለት መንገድ መግባት ትችላላችሁ ማለት ነው። ስለዚህ ወደ ውስጥ ከገባን በኋላ title አለ። ከዛ description እዚህ ጋር ማስገባት ትችላላችሁ። ከዛ እዚህ ጋር ምን ይላል? Thumbnail ይላል። Zoom ላድርግላችሁ እስኪ። እንደዚህ zoom ስናደርገው ያው እዚህ ጋር እንደምታዩት thumbnail ይልና ከዚህ በፊት የነበረው እዚህ ጋር upload file እና እዚች ጋር እቺ ብቻ auto generate የምትለዋ ብቻ ነው ያለችው። ግን auto generate ብሎ አይጽፍላችሁም ነበር። እዚህ ጋር የራሱ የሆነ ወይም ደግሞ ራሱ ከቪዲዮአችሁ መርጦ አንድ thumbnail ያስገባ ነበር። Auto generate ብሎ ግን አይጽፍበትም ነበር። አሁን ግን የተጨመረው ምንድነው? Test and compare የሚለው ተጨምሯል ማለት ነው። ስለዚህ እዚህ ጋር ነው ማለት ነው thumbnail ኣችንን የምናስገባው ማለት ነው። ስለዚህ ምን እናደርጋለን? Test and compare የሚለውን ወይም ደግሞ እቺን አንዴ ትጫናላችሁ። Wow wow! እዚህ ጋር በሚገባ ከፈተልን። እዚህ እንደምታዩት test and compare different thumbnails ይላል። እዚህ ጋር አንድ thumbnail፣ ሁለት thumbnail፣ ሶስት thumbnail፣ ሶስት የተለያዩ thumbnail ኦችን በአንድ ቪዲዮ ላይ ማካተት እንችላለን ማለት ነው። ስለዚህ ምን እናደርጋለን ማለት ነው? የመጀመሪያው thumbnail box ላይ እንደምታዩት በጥቂቷ plus ምልክት አለች። የ plus ምልክት አለች፣ የ plus icon አለች። Zoom ባደርግላችሁ በደንብ ይታያችኋል፣ አይታችኋል። የ plus icon አለች። ስለዚህ ዝም ብለን አንዴ box ኡ ላይ click ብናደርግ ወደ ውስጥ ያስገባንና thumbnail ያስመረጠናል። ከዛን እዚህ ጋር የትኛውን thumbnail ነው ማስገባት የምትፈልጉት? የትኛውን thumbnail ነው ማስገባት የምትፈልጉት? ሄዳችሁ ጋላሪያችሁ ላይ ያስመርጣችኋል። የምትፈልጉትን thumbnail ወስዳችሁ ታስገባላችሁ ማለት ነው። Thumbnail ኣችሁን እዚህ ጋር ትከታላችሁ። ሶስቱንም በተመሳሳይ አይነት መልኩ ትከታላችሁ። የመጀመሪያው thumbnail እኔ ይሄ ነው። ስለዚህ እዚህ ጋር ምን እያደረገ ነው? Upload እያደረገ ነው ማለት ነው። ሁለተኛውንም thumbnail ታመጡና እዚህ ጋር upload ታደርጋላችሁ በተመሳሳይ ሁኔታ ማለት ነው። በተመሳሳይ ሁኔታ ሁለተኛውም thumbnail ያለበት ቦታ ፈልጋችሁ ምን ታደርጋላችሁ? Thumbnail ኣችሁን ታስገባላችሁ። ሁለተኛውም thumbnail upload እያደረገ ነው። ሶስተኛውን በተመሳሳይ ሁኔታ ፈልጋችሁ ያለበት ቦታ፣ thumbnail ኣችሁ ያለበት ቦታ ፈልጋችሁ ወይም አንድ ቦታ ማስቀመጥ ትችላላችሁ። ያ እኔ thumbnail ኡን በተለያየ አይነት እንትን edit ስላደረግኩኝ ነው። ሶስት ቦታ ነው ያለው። ሶስቱንም ያው upload እያደረኩ ይገኛል። የመጀመሪያው upload አድርጎ ጨርሷል። ሁለተኛውም ጨረሰ፣ ሶስተኛውም ጨረሰ። እዚህ ጋር እንደምታዩት ሶስት የተለያየ አይነት thumbnail ኦችን አስገብቻለሁ። ይኸው የመጀመሪያው thumbnail ይሄ ነው። ፊት ለፊት ላይ የሚታየው ይሄ ነው። ከዛ ቀጥሎ ይሄ ያለ፣ ከዛ ሶስተኛ ይሄ thumbnail አለ። አንድ ሰው ዩቲዩብ ልክ home ከፍቶ ቪዲዮ እየመረጠ እያለ የእናንተ thumbnail መጀመሪያ ላይ የሚታየው ይሄ መጀመሪያ ላይ ያለውን thumbnail recommend ያደርግላችኋል። ይሄ መጀመሪያ ላይ ያለውን thumbnail recommend ያደርግላችኋል። እሱን ቪዲዮ ይሄን thumbnail አይቶ ቪዲዮአችሁን ካልነካ refresh ሲያደርገው ወይም ደግሞ search አድርጎ ተመልሶ ሲመጣ ወይም home ኡን ሌላ ቪዲዮ እንዲመጣለት refresh ሲያደርገው ሰውየው ማለት ነው። ወይም ደግሞ ዩቲዩብን ቪዲዮውን እየፈለገ ቪዲዮ ሊያይ እየፈለገ ያለ ሰው ዩቲዩብን refresh ሲያደርገው ቀጣይ ላይ ምን ይመጣለታል? ሁለተኛ ላይ ያለው thumbnail ይመጣለታል። ያው ቪዲዮ ወይም ደግሞ አሁን ይሄኛው ራሱ ቪዲዮ ሆኖ ይሄኛው thumbnail ሁለተኛ ላይ ያለው thumbnail ብቅ ይልለታል። አሁንም ይሄኛው thumbnail ሳይመቸው ቪዲዮውን ባይነካና ባያይላችሁ ይሄ ሰውዬ ከዩቲዩብ ወጥቶ ተመልሶ ሲመጣ የሚመጣለት thumbnail ይሄኛው thumbnail ነው፣ ሶስተኛው thumbnail ነው። ስለዚህ የመታየት እድሉ በጣም ከፍተኛ ይሆናል ማለት ነው። የመታየት እድሉ በጣም ሰፊ ነው። ምክንያቱም አንደኛው thumbnail ባይመቸው ሁለተኛው thumbnail፣ ሁለተኛው ባይመቸው ሶስተኛው። ስለዚህ የመነካት እድሉና ቪዲዮአችሁ viral የመሆን እድሉ ከፍተኛ ይሆናል ማለት ነው። እንዲሁም ደግሞ ብዙ view ዎችንም ልታገኙ ትችላላችሁ በዚህ አማራጭ ማለት ነው። ስለዚህ ከዚህ በኋላ ጨርሰናል። አንድ የምናደርገው ምንድነው? Save ወይም ደግሞ done ማለት አለብን። እዚህ ጋር done የምትለዋን click አድርጉ። Wow፣ በሚገባ done ስታደርጉ እዚህ ጋር ሶስቱንም thumbnail ኦች አስገብቷል። Zoom ላድርግላችሁ። ይኸው እዚህ ጋር በአንድ ቪዲዮ ላይ ሶስቱንም thumbnail አስገብቷል። እዚህ ጋር አንድ፣ ሁለት፣ ሶስት። በነገራችን ላይ ሲታይ እንደዚህ አይታይም። ለሰዎች ሲታይ እንደዚህ ቆራርጦ አይታይም። እንደዚህ ቆራርጦ የመጀመሪያውን thumbnail እንደዚህ አድርጎ፣ ሁለተኛው እንደዚህ፣ ሶስተኛው እንደዚህ አድርጎ አይታይም። አንድ thumbnail አንድ ቪዲዮ ላይ ማለት ነው። አንድ thumbnail አንድ ቪዲዮ ላይ እንደሚታይ ልክ እንደዛ ነው የሚታየው። በሆነ time ላይ ስትገቡ ዩቲዩብ አንደኛውን thumbnail ያሳያችኋል። ተመልሳችሁ ወጥታችሁ ስትገቡ ሌላኛውን thumbnail ያሳያችኋል። ቪዲዮን ካልከፈታችሁ ማለት ነው። ቪዲዮን እስክከፍቱ ድረስ thumbnail ኡን ይቀያየራል ማለት ነው። ስለዚህ በዚህ መልኩ ገብቷል። አሁን የሚቀረን ምንድነው? Save ማድረግ ነው የሚቀረን። Save ለማድረግ ምንድነው የምናደርገው? ያው እዚህ ጋር ከላይ በኩል ቀስት ያደረኩበት ጋር save የምትላለች ወይም እንዲህ zoom ባደርግላችሁ save የምትላለች፣ እሷን አንዴ click በማድረግ save ማድረግ ትችላላችሁ ማለት ነው። በቀላሉ save ማድረግ ትችላላችሁ ማለት ነው። ስለዚህ እኔ ይህንን save ማድረግ እችላለሁ ማለት ነው በአጭሩ። ይኸው save የሚለውን click አድርጌ በአንዴ save አደረግኩኝ ማለት ነው። ሶስቱም thumbnail ኦቼ እዚህ ጋር ገብተውልኛል ማለት ነው። በመቀጠል ደግሞ ከዚህ በፊት አንድ thumbnail ብቻ ያለው ቪዲዮ እንዴት ሶስት thumbnail ማስገባት እንደምትችሉ አሳያችኋለሁ። ለምሳሌ ይሄኛው ቪዲዮ ሶስተኛ ላይ ያለው ቪዲዮ አንድ thumbnail ብቻ ነው ያለው። እዚህ ጋር እንደምታዩት አንድ thumbnail ብቻ ነው ያለው። እዚህ ጋር ይሄ የህሊና ክፍል 12 የሚለው አንድ thumbnail ብቻ ነው ያለው።
ስለዚህ ይህንን ሶስት thumbnail ማድረግ እንችላለን። ስለዚህ ምን እናደርጋለን? ዝም ብላችሁ thumbnail ኡን አንዴ click ስታደርጉ ይኸው የመጀመሪያው change ነው የሚለው ራሱ ወይም ደግሞ አንድ thumbnail ብቻ change ለማድረግ ነው። ሁለተኛ thumbnail ኣችሁን download ለማድረግ ነው። ሶስተኛ auto generate እንዲያደርግላችሁ ነው። Auto generate ራሱ ቪዲዮ ላይ ያለውን የሚፈልገው ቦታ ላይ ያለውን thumbnail auto generate ያደርግላችኋል። ይሄ አይመከርም። የራሳችሁ thumbnail ቢኖሩ በጣም ምርጥ ይሆናል። ስለዚህ ሶስተኛ አራተኛ ላይ ያለው test and compare ይላል። ቅድም ያስገባነው ማለት ነው፣ ወይም ደግሞ አዲስ የተጨመረው option ነው። ስለዚህ test and compare የሚለውን click ብታደርጉት ይኸው እዚህ ጋር እንደምታዩት ደርድሮላችኋል ማለት ነው። ከቅድሙ ጋር ተመሳሳይ ነው። እዚህ ጋር የመጀመሪያ ላይ የራሱ thumbnail አለ። ከፈለጋችሁ መቀየር ትችላላችሁ። እሱን እዚሁ ጋር click አድርጋችሁ፣ አለበለዚያ ደግሞ እዚሁ ይሄ እንዳለ ሁለተኛውና ሶስተኛውን thumbnail አስገብታችሁ click ማድረግ ብቻ ነው። Done ብላችሁ ከዛ save የሚለውን click ማድረግ ብቻ ነው ከእናንተ የሚጠበቀው ማለት ነው። ስለዚህ በቀላሉ እንደዚህ አድርጋችሁ thumbnail ኣችሁን ማስገባት ትችላላችሁ። ጥሩ እይታ እንዲኖረው ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ YouTube ቻናላችሁን thumbnail እያደረጋችሁት ብዙ እይታ እንዲኖረው ማድረግ ትችላላችሁ። ከዚህ በፊት የተሰሩ ቪዲዮዎች በጣም በሽ በሽ የሆኑ ቪዲዮዎች አሉ። YouTube ለመጀመር አትፍሩ ይላል። እዚህ ጋር ብዙ ብር የሚሰሩ ቪዲዮዎች ምን አይነት ናቸው? በመቀጠል ደግሞ በቲክቶክ ላይ በ9 መንገድ ገንዘብ ማግኘት እንችላለን። YouTube ላይ በ6 መንገድ ገንዘብ ማግኘት እንችላለን። እዚህ ጋር የዩቲዩብ ቻናል አከፋፈት አለ። እዚህ ጋር ስለ ቲክቶክ አለ። በወር 8K subscriber ያገኘሁበት ሚስጥር ይላል። ያው ይሄ የዚህኛው ዩቲዩብ ቻናል ላይ ያለ አይደለም፣ እንግሊዝኛ ዩቲዩብ ቻናል አለ። እዛ ላይ በአንድ ወር 8K subscriber ምናምን ያገኘሁበት እንትን ነው፣ ቪዲዮ ነው፣ ሚስጥር ነው ተናግሬያለሁ። ገብታችሁ ማየት ትችላላችሁ። አሁን እሱ ወደ 10,000 ምናምን አካባቢ በቃ 11,000 ሊገባ ነው እሱ ዩቲዩብ ቻናል። ከዛ በ1,000 view $50 እንዴት ማግኘት እንደቻልኩኝ ይላል። እዚህ ጋር ደግሞ ዩቲዩብ ጉድ ሰራኝ ይላል። ምን ጉድ እንደሰራኝ ገብታችሁ ማየት ነው። እዚህ ጋር ስለ AI እና በ AI እንዴት አድርጋችሁ ገንዘብ እንደምትሰሩ ነው። የቲክቶክ አዲስ ህግ አለ። ቪዲዮ አጫጫን ለእያንዳንዳችሁ ይጠቅማል። ገብታችሁ እዩ። እኔ መጀመሪያ ላይ ያለው ቪዲዮ ምን እንደሚል ላሳያችሁ። Private አይልም ወይም ደግሞ public አይልም አይደለ? መጀመሪያ ላይ ያለውን ቪዲዮ ላሳያችሁ። የኔ ምን ይላል? እዚህ ጋር ስትሄዱ ምን ይላል? እዚህ ወደ ጎን ስታረጉት የመጀመሪያው ቪዲዮ ላይ ምን ይላል? Unlisted ይላል። አይታችኋል? Unlisted ቪዲዮ መጫን ያለባችሁ unlisted ላይ አድርጋችሁ ነው። ምክንያቱ ለምን እንደሆነ፣ እንዴት እንደምትጭኑ፣ እንዲሁም ደግሞ setting ኦቹን እንዴት thumbnail እንደምታስገቡ፣ እንዴት description፣ ምን አይነት description፣ ምን አይነት tag፣ የተለያዩ ነገሮችን ተናግሬያለሁ። እዛ ላይ ገብታችሁ እዩ። Unlisted ለምን እንዳደረኩትም እዛ ጋር አውርቻለሁ። ገብታችሁ ማየት የእናንተ ፈንታ ነው ማለት ነው። እኔ recommend ካደረግኳችሁ በቂ ነው። እዚህ ጋር እንደምታዩት ከ20 ዶላር ወደ $200 እንዴት በአንድ ቪዲዮ ማግኘት እንደቻልኩኝ ወይም ደግሞ ከ20 ዶላር የማገኝበትን ቪዲዮ ወደ $200 እንዲሰራ በአንድ ቪዲዮ ብቻ እንዴት ማድረግ እንደቻልኩኝ ተናግሬያለሁ። Reaction ዩቲዩብ ቻናሌ ላይ እንዴት ገንዘቤን ከፍ ማድረግ እንደቻልኩኝ ተናግሬያለሁ። ስለዚህ እሱንም ማየት ትችላላችሁ። እዚህ ጋር ጥሩ voice እንዲኖራችሁ voice editing mic ሳያስፈልጋችሁ በስልካችሁ record አድርጋችሁ እንዴት enhance አድርጋችሁ ጥሩ ድምፅ ማግኘት እንደምትችሉ ተናግሬያለሁ። ስለ ቴሌግራም እዚህ ጋር ተናግሬያለሁ። ከዛን ዝቅ ብናደርገው ደግሞ እዚህ ጋር ቲክቶክ ለማሳደግ ይላል። ቲክቶክ ለማሳደግ እዚህ ጋር ይሄንን ማየት ትችላላችሁ። እዚህ ጋር ያለውን ቲክቶክ ለማሳደግ እዚህ ጋር ስለ DV ማወቅ የምትፈልጉ፣ ያው ውጤት ማየት የፈለጋችሁ ወይም ያላያችሁ እስካሁን መቼም ትኖራላችሁ ብዬ አላስብም። Check አድርጉ። ፌስቡክ ላይ እዚህ ጋር ስለ ፌስቡክ አዲስ update ነበር፣ ያው setting አስተካክሉ ብያለሁ። እሱንም እዩ። ስለ ኖት ኮይን ማወቅ የምትፈልጉ ካለም እዚህ ጋር አለላችሁ። በመቀጠል ደግሞ እዚህ ጋር በጣም ምርጥ የሆነ የቪዲዮ editing አለ። Animate video edit በ animate ማለት ነው። ገብቷችኋል። Animate ኡ እያወራ ቪዲዮ edit እንዴት እንደምታደርጉ ተናግሬያለሁ ወይም ሰርቼላችኋለሁ። እዚህ ጋር ደግሞ ስለ ዩቲዩብ ስቱዲዮ ሙሉ ኮርስ አለ። ከ title description ጀምረን ወደ ታች thumbnail ማስገባት እያንዳንዷን tag አይቀረንም፣ ሁሉንም አይተናል። እዚህ ላይ ገብታችሁ እዩ። እዚህ ጋር ደግሞ የቲክቶክ coin የምትፈልጉ ሰዎች ካላችሁ ገባ በሉ ማለት ነው።
እነዚህን ቪዲዮዎች recommend አደርጋችኋለሁ ገብታችሁ እንድታዩ ስለሚጠቅሟችሁ ማለት ነው። የምትፈልጉትን መርጣችሁ check አድርጋችሁ እዩ። ለዛሬ የነበረን ቪዲዮ ይህን ይመስላል። ቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ይህን ቪዲዮ like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰብ ሁኑ። ይጠቅማል ለምትሉት ሰው ወይም ጓደኞቻችሁ share ማድረጋችሁን እንዳትዘነጉ። በሌላ ቪዲዮ ተመልሼ እስከምከሰት ቸር ሁሉ ተመኘውላችሁ። ክፉ አይንካችሁ። ቻው ቻው።